እስራኤል ሰራሽ ማካሮቭ ሽጉጥ አለች።
ኣባሻውል ዝባን ጨርሒ ተወሊዓ ወርሒ። ኣባሻውል ዝባን ጨርሒ ተወሊዓ ወርሒ። ካብ ሰዓት 8 20 ጎደል ተጸበኒ። ወይዘሮ ሃና ኣዶ ጽጌና ወዮ ትባና ሃባና ደንጊኽናና። ወይዘሮ ሃና ኣዶ ጽጌና ወዮ ትባና ሃባና ደንጊኽናና። ባዛይ ከመዓልካ ከመዓልካ ትብሉኒ እንታይ ክደግሙኒ ሰበይተቦይ ዓቢዳ ወርቂ ክዳና ኣንዲዳ መነደዶ ተበለት ባዛይ ባዛይ ፍልይ ካብ መሓዛይ። ኣባሻውል ዝባን ጨርሒ ተወሊዓ ወርሒ። ኣባሻውል ዝባን ጨርሒ ተወሊዓ ወርሒ። ካብ ሰዓት 8 20 ጎደል ተጸበኒ። ወይነ ወይነ ወይኖ ወይነ ወይነ ወይኖ ድሕሪ ገዛ የኳድድ ኣሎ። ክኤለይ በዓል ዱር በረኻ ሓልወኒ ኣብ ዘለኻ ሊኻ ንሰብ እኳ ትብሎ ሓደራኻ። ሺላ ኣሎ ቆሊባ ኣሎ ክንድዚ ኩርሚድ ኣሎ ሓሪስካ ምብላዕ እንከሎ። ኣባሻውል ዝባን ጨርሒ ተወሊዓ ወርሒ። ኣባሻውል ዝባን ጨርሒ ተወሊዓ ወርሒ። ካብ ሰዓት 8 20 ጎደል ተጸበኒ እምበር። ወይዘሮ ሃና ኣዶ ጽጌና ወዮ ትባና ሃባና ደንጊኽናና። ወይዘሮ ሃና ኣዶ ጽጌና ወዮ ትባና ሃባና ደንጊኽናና። ወይዘሮ ሃና ኣዶ ጽጌና ወዮ ትባና ሃባና ደንጊኽናና።
በመቀጠል የአሌክስ አብርሃም ስራ የሆነውን ልጅቱን በማን የተሰኘ አንድ ጽሑፍ አነብላችኋለሁ። ጽሑፉን ያገኙት ከአዲስ ጉዳይ መጽሔት ላይ ነው። እንዴ እንዲህማ ሊሆን አይችልም በጭራሽ። 7 ወር ሙሉ ልባችን ተሰቅሎ አፋችን ተከፍቶና አይናችን ፈጦ ቃል በቃል ድርጊት በድርጊት ስንከታተለው የነበረው ፊልም እንዲህ በአንዲት ቅጽበት ተገለባብጦ አለቀ ቢባል ማን ያምናል? ኧረ በጭራሽ ሊሆን አይችልም። በእርግጥ ቋንቋ አይገባንም። ቢሆንም ፍሬ የምትባል የሰፈራችን ልጅ አረብ ሀገር 6 ዓመት ቆይታ የመጣች ናት፣ ትተረጉምልን ነበር።
ፍሬ ስተረጉምልን አንዳንዴ የራሷን ምክር ስድብና አስተያየት ብትጨምርበትም የፊልሙን ዋና ታሪክ እንዳልሳተችው ግን ከድርጊቱ እንረዳለን። ማታ ማታ በአረብ ቴሌቪዥን የምንከታተለው ተከታታይ የቱርክ ፊልም ነው። ላለፉት 7 ወራት ከፍተኛ በሆነ ጉጉት ነበር የተከታተልነው። ፋጢማ ትባላለች ዋናዋ ገጸ ባህሪ። መቼስ የጸጉሯ ነገር፣ የአይኖቿ መንቦግቦግ፣ የከንፈሯን ማማር ለተመለከተ ህልም እንጂ እውን በምድር ላይ ያለች ፍጡር አትመስለውም። ይህንን ፊልም የሚከታተል አንድ ወንድ በዚህች ገጸ ባህሪ ምክንያት ተከታታይ ፊልም ከማለት ይልቅ ተከታታይ ፈተና አየሁ ቢል ያምርበታል። እኔማ ከእግር ጥፍሯ እስከ ራስ ጸጉሯ ያሳየን ካሜራማን እግዜር ይለትና ሚስቴ እየመሰለችኝ ሁሉ መጥቻለሁ። እች ልጅ ተከትለን ስንትና ስንት የአረብ ጫካ አሰስን፣ ስንት ሰው ቤት ገባን፣ ስንት ሰው መረቀን፣ ስንት ሰው ረገምን፣ ተንከራተትን ወገኖቼ። ደግሞ ስታለቅስ ልክ እንደ እናት ልጅ አንጀታችን ስፍስፍስፍ እኮ ነው የሚለው። ከዚህ ከዛጎል አይኗ እንባ ሳይሆን ሐዘን ነው የሚፈሰው። ስትስቅ ልባችን ፍርክስክስክስ ብሎ እንደማገዶ እንጨት ይቆለላል። ኦ በጣም ቆንጆ ልጅ ናት ፋጡሚ ሀቢቢቲ። እንግዲህ ይህችን ገጸ ባህሪ መከራ እንደለማደው ውሻ እንደተከተላት በቃ ሰው አይወጣላትም። በተለይ ወንድ እጇ ላይ በረክተው በቃ ጤዛ ነው። ጧት አፈቅርሻለሁ ያላት ወንድ ማታ ዓይንሽን ላፈር ብሏት እብስ ይላል። ያመነቻቸው ሁሉ ሲከዷት፣ የወደደቻቸውን ሁሉ በአደጋ አሊያም በክፋት ስታጣቸው አብረናት አራት ወንድ ሸኝተን ሙሾ አውርደን ሐዘን ተቀምጠናል። አንዳቸውም ታዲያ ጫፏን ነክተዋት አያውቁም። ስሟት እንኳ አያውቅም። እህቴ ቢጨንቃት ለኪዳነ ምሕረት ትሳላለች።
ኪዳነ ምሕረት እናቴ እንደው ለፋጢማ ጥሩ አፍቃሪ ስጫት
ብላ። የእህቴ ስዕለት ሰርቶ ነው መሰለ ፋጢማን ሁለት ሸበላዎች በኩል ጊዜ አፈቀሯት። ከሪምና ሐምዛ ይባላሉ። ሁለቱም በየተራ ለእራት ይዟት ይወጣሉ። ከሪም ወደ ፋጡማ ሲሄድ በምታምር የስፖርት መኪና ውስጥ ሆኖ ይፎክራል። ዛሬማ እነግራታለሁ በቃ ከዚያ ተጋብተን ፋጢማ የሚያማምሩ 6 ልጆች ወልዳልኝ እያለ የቁም ቅዠት ያስቃዠናል። ሐምዛ በበኩሉ ፋጢማን አግብቶ ሰፊው የአባቱ ርስት ላይ ትልቅ ቤት ሰርተው ሲኖሩና ወንዝ ለወንዝ ውሃ እየተራጩ በፍቅር ሲኖሩ እያለመ በህልም ጨርሰናል። እና ፋጢማን ማን ያገባት ይሆን? ማንስ ነው እችን ልጅ ወስዶ እኛንም የሚያሳርፈን እያለ መጨነቅ መጥበብ ጀመር። ሁለቱም ወንዶች በየተራ ፋጢማን ይዟት በወጡ ቁጥር ክርክሩ ይጦፋል። በተለይ እህቴ መቅደስ ከሪምን ቀልቧ ስለወደደው ፋጢማን እንዲያገባት የተቻላትን ሁሉ ምክር ለፋጢማ ትለግሳታለች። ሐምዛና ፋጢማ በስህተቱ እንኳ ከተጠጋጉ እ እ ትላለች እህቴ ቁጭ ብድግ እያለች። ከሪም ፋጡማን ጠብቂልኝ ብሎ የቀጠራት ነው የምትመስለው። ገጸ ባህሪያቱ ገዝተውናል፣ ታሪኩ ማርኮናል። ከሪምዬ ዛሬማ ይስማታል ትላለች እየተቆነጠነች። ሳምሮ ይቅር እላለሁ። ለምን አይስማትም? እሷም ወደዋለች፣ አብዳለታለች። ያበደችውማ ለሐምዛ ነው። ኦቴ ሐምዛ ወንድ ነው እንዴ? ዝም ብሎ መኝታ ቤት ገብቶ ያልቅስ እንጂ። በቃ እኔና እህቴ ጦርነት እንከፍታለን። ብዙ ጊዜ እናታችንም የጓዳውን ስራ እየሰራች ብቅ ጥልቅ እያለች ነው ፊልሙን ሸራርፋ የምትመለከተው። ስራዋ ላደርሳት ካለም ከጓዳ ሆና ትጣራና ምን እንደደረሱ ትጠይቀናለች።
አቦቹ።
አቤት።
ፋጢማ ዛሬ ማን ጋር ናት?
ሐምዛ ጋር።
ሳማት እንዴ?
ገና ነው ገና ነው እላለሁ። እህቴ በብስጭት ታየኝና ገና ነው ትላለህ፣ መቼ የማይሰማት መች አይገርምህም? ሳምረው ይቀር ትላለች በብስጭት።
ሲሰማት ጥሩኝ።
ኧረ ማሚ፣ የመክተፊያው ድምጽ ይሰማኛል። እራት እየሰራች ነው። የፊልሙ መጨረሻ። ፋጢማ ሰፊው መኝታ ቤቷ ውስጥ ውብ የራት ልብሷን ለብሳ ከመቼውም ጊዜ በላይ ተውባ ፊቷ በደስታ ተጥለቅልቆ ትታያለች። ሰዓቷን አየት እያደረገች ሰው ትጠብቃለች። ለብቻዋ እንዲህ እያለች ታወራለች። ሲስመኝ ምን ይሰማኝ ይሆን? ተቁነጠነጥን። እርስ በርስ እንደው ተያየ። ማን ሲስማት ነው አንቺ? ግን የሚያፈቅሩት ሰው ጋር አብሮ ማደር ይሄን ያህል ያስጨንቃል እንዴ? ኧረ ጉድ ፈላ! ማነው አብሯት ሊያድር ዕጣ ይወጣለት? የመኪና ጥሩምባ ከውጭ ተሰማ። ፋጢማ በመስኮት መጋረጃውን ሰብሰብ አድርጋ ተመለከተች። ጨለማ ስለሆነ የመኪናውን መብራት ብቻ ነበረ የታየው። ፈገግ ብላ በረጅም ተነፈሰችና ሀቢቢ ብላ ቦርሳዋን አንስታ እየተጣደፈች ወጣች። ልክ እዚያ ላይ ነበር አባታችን በር ያንኳኳው። አባባ በጊዜ መጥቶ አያውቅም። ዛሬ ምን እግር ጣለው? ደግሞ ትንሽ ሞቅ ብሎታል። ልክ እንደገባ ከየተቀመጥንበት ቆመን ተቀበልነው። የተለመደው መቀመጫው ላይ ተቀመጠ። እስቲ ቴሌቪዥን ኢትዮጵያ ላይ አድርጉት አለ። ኢቲቪ ሲል እንደዛ ነው። ቀጠል አደረገና ዛሬ ስለ ሽብር እናሳያለን ብለዋል። እስቲ ቶሎ ብሎ ማቀይሩት፣ ሰዓቱ ሄዷል መሰል እንደው አለ። ምን አማራጭ አለን? የአባባን ትዕዛዝ ከመግፋት ተራራ መግፋት ይቀላል። ፋጢማን አላህ ይድረስልሽ ብለን ወደ ኢቲቪ ቀየርነው። ጭምልምልም ያለው የኢቲቪ ዶክመንተሪ እየጀመረ ነው። የሽብር ሰንሰለቱ ከኤርትራ እስከ ሶማሊያ ተዘርግቶ ብዙሃንን ሊፈጅ ምድሩን በደም ሊያጥለቀልቅ ተዘጋጀ። አልሸባብና ኢሳያስ አፈወርቂ ኢትዮጵያን ተመኟት እያለ ቀጠለ። ኢሳያስ አፈወርቂና አልሸባብ ከሪምና ሐምዛን መሰሉ። ኢትዮጵያ ፋጢማን። ኢቲቪ እንዴት አሸባሪዎቹን በተራቀቀ የስለላ ጥበብ እንደተደረሰባቸው አትቶ ከጨረሰ በኋላ አባባ ወደ መኝታ ክፍሉ ሊገባ ሲነሳ ተንደርድረን ወደ እነ ፋጢማ ቀየርነው። ኦ ፋጢማ የራት ልብሷ መሬት ላይ ወዳድቆ እርሷም ባልጋው ልብሱ ጡቶቿን ሸፍና የተመነቃቀረው አልጋ ላይ ውብ ጸጉሯ ተመነቃቅሮ በደስታ ፈገግ ብላ አገኘናት። የወንድ ከራባት ወንበሩ ላይ ይታያል፣ ወንዱ ግን አይታይም። ሻወር ገብቶ ሳይሆን አይቀርም። እህት ያበደች፣ እኔም ብስጭት አልኩ። አስተርጓሚያችን ፍሬን እንዲያልናት
ልጅቱን ቆይ ማን ነው?
ትከሻዋን ሰብቃ
እግዜር ይወቅ
አለች። አድጎልኝ በኑረዲን ኢሳ መደድ ከተሰኘው መጽሐፉ ላይ የተወሰደ።
ገና የእድሜ ጎህ እንደ መቅደድ ሲል ነው የአመሌ ማቆጥቆጥ የጀመረው። የትምህርት ቤታችን ጨርጫራ ደወል ስታክላላ ከዱቤ ዱቄት ላስቲክ የተሰራች የደብተር መያዣ ላጥ አድርጌ ወደ አውቶቡስ መናኸሪያ እበራለሁ። የመቀሌ፣ የአዲስ አበባ፣ የማርቆስ፣ የጎንደር፣ የቡሬ፣ የወልዲያ፣ የስቴ፣ የደሴ፣ የፍኖተ ሰላም፣ የመተከል ወዘተ አውቶቡስ የአፈር መቀነት አሸርጠው ሳያቸው ደስ ይለኛል። እዛ ላይ በጣቴ ስሜን እጽፋለሁ። ከሁሉም መኪኖች ላይ ስሜን እቀርጻለሁ። ይህንን ሳደርግ አቡላላ ቅጽል ስሙ ነው ይስቅብኝ ነበር። አቡላላ ማለት መናኸሪያ ውስጥ የታወቀ ወዛደር ነው። አንድ ቀን ሁሌም ከመኪኖች ላይ ትጽፋለህ ለምንድን ነው አለኝ። እንደ ተቆጣኝ እንዳልሆነ አቀራረቡ ይታወቃል። ስሜ አዲስ አበባ፣ ጎንደር፣ ቡሬ፣ መቀሌ፣ ወረታ በቃ በሁሉም ሀገር እንዲሄድልኝ ነው አልኩት። ለምን አለኝ። አባቴ ነገረኝም በሙሉ ዘርዝሬ ነገርኩት። አንድ ምሽት ሰከር ብሎ መጣ። እኔ ደግሞ የቤት ሰራተኛዋ መታኝ ስለነበረ ሳለቅስ ነው የዋልኩት። ምን ሆነህ ነው ዓይንህ ያበጠው አለኝ። ነገርኩት።
እቺ የመድረሻ ቢስ ልጅ
ብሎ ጀመረና ስድብድብድብድብ ርግምግምግምግም አደረጋት። እኔ ግን አላመንኩትም። ምክንያቱም ትንሽዬ አንጎሌ ትጠይቅ ነበር። ታዲያ እንዲህ የሚረግማት ከሆነ ለምን እኔን መደቡ ላይ አስተኝቶ እሱ ከሷ ጋር አልጋው ላይ ይተኛል? ደጋግሞ ሲሰድባት ስለሰማው ተንደፈደፍኩና ጠየቅኩት። እናቴ ማናት?
ይህን ጠይቃት ነዋ ያቀመሰችልኝ። የታባ እንኳን ቀበቀበችልኝ። እንዲያ ጠይቅ አላልኩም? እሺ እናትህ ማይውልህ ሴተኛ አዳሪ ነበረች። ምን አባት አድርግላለች አለኝና ብርድ ልብስ ውስጥ ገብቶ ተኛ።
እሺ የት ነው ያለችው?
ሴተኛ አዳሪና ሰይጣን ምን አድራሻ አላቸውና የትም ነው የሚኖሩት? ወይ ጎንደር ትኖራለች፣ ወይ አስመራ ትኖራለች፣ ወይ አዲስ አበባ ትኖራለች፣ ወይ መቀሌ ትኖራለች፣ ቡሬ ትኖራለች፣ ወይ በቃ ወይ
የከተሞችን ስም ዘርዝሮ ሳይጨርስ ማንኮራፋት ጀመረ። በቃ ከዚያ ቀን ጀምሮ ካገኘሁት አውቶቡስ ላይ አድጎልኝ እያልኩ ጽፋለሁ። ማን ያውቃል? ወይ መቀሌ ትኖራለች፣ ወይ አስመራ ትኖራለች፣ ወይ ቡሬ ትኖራለች፣ ወይ ጎንደር ትኖራለች፣ ወይ ደግሞ ማን ያውቃል?
እስካሁን ድረስ አብራችሁን ስለነበራችሁ በጣም እናመሰግናለን አድማጮቻችን። በሚቀጥለው ጊዜም እንዲሁ እየመረጥን የተወሰኑትን እናነብላችኋለን።
በመላው ዓለም ሆናችሁ ፕሮግራማችን ለማዳመጥ ሬዲዮአችሁን፣ ስልካችሁን፣ ኢንተርኔታችሁን አዘጋጅታችሁ ከኛ ጋር ስለሆናችሁ ከልብ እናመሰግናለን።